እኛ ሀገር ስንታይም አሁን ባለው እንትን ሰው ሳሳ ውጭ ሀገር እንደ ጽድቅ የሚያይ ሰው አለ። የውጭ ሀገር መንፈሱ ነው አሁን እኛ ሀገር ያለው ትልቁ ችግር ማለት ነው። ስልጣኔ pick ማድረግ ሀገር ውስጥ ልጄን እንግሊዝኛ ለማስተማር በሌለት በሌለት በእንግሊዝኛ በሌለት በእንግሊዝኛ አይደብረን እዚህ ታስተምረን በእንግሊዝኛ በሌለት ምን ግጥም ነው የሚልኝ ምንድን ነው የሚልኝ በእንግሊዝኛ? ይሄ በጣም ብዙ ነገር ስለታየብን 1965 ዓመተ ምህረት አሜሪካ የሄደ ሰው መጥቶ ምርጫ ቦርድ ይመዘገባል። እዚህ ከወጣ በ65 ነው የወጣው። 75ንም አያውቀውም፣ 85ንም አያውቀውም፣ 95ንም አያውቀውም። እኔም አልተወለድኩም፣ ብዙዎቻችሁም እዚህ አልተወለዳችሁም። ቀጥታ ከኤርፖርት ምርጫ ቦርድ። እኛ የጡረታ plan retirement እንትን ላይ እንደኛ ፓኬጅ ግማሹ ደግሞ አውሮ ስዊድንን 50 ዓመት አገልግሎ ከዚህ በ30 ዓመት ሄዶ በ80 ዓመት እንትን ሲል ልጁ አገሬ ቅበሩኝ ብሏል። Dad ኧረ ተይ ተይ የአገሬ አፈር ናፈቀኝ። በቆሙ ያልናፈቀው ሰውዬ አሁን እኔ በጣሳ ልክልሻለሁ እዛ ቅበሪው። በሀገር አቀፍ ደረጃ ቀብር አስፈጻሚ ማለት እኮ ነው። እና ይሄ ሁሉ መናቅ ነው። በቃ መናቅ ስለሆነ ማንም ሰው እንትን የሚልበት የሚወዳደርበት የ89 ዓመት ሰው መጥቶ የእከሌ ከሌ ንቅናቄ ይላል። ራሱ አይነቃነቅም እኮ በ89 ዓመት ወዲያ ነው የምትነቃነቀው አንተ። አሁንማ ነቃ ነቃ ብላችኋል። ቅድም በነገራችን ላይ በገባሁበት ሰዓት የሆነ ሁለት እንደዚህ ነገር ያለ ሰው አይቼ ነበርና ከፓርላማ ወንበር ይገዛሉ እንደዚህ ሆቴል ምናምን ብዬ ለማንኛውም አሁን ነቅታችኋል። ጠዋት የገባችሁም አትመስሉ። መቼም የእኛ ነገር ከተባለ ጠዋት ነው የሚጀምረው። እንደዚህ በአጭሩ የሚያልቅ ጉዳይ አይደለም የኛ ነገርና የዚህ ዝግጅት አዘጋጆች ዛሬ ለሁለተኛ ጊዜ ነው በነገራችን ላይ እዚህ ጋር ስገኝ ወደ ካሜራው ባልዞር ብዙ ካሜራማኖች እንዳትቀየሙኝ፣ ብርቅ የሆናችሁብኝ እናንተ ናቸው። እነዚህም በየሳምንቱ ያዩኛል እና ሰልችተውኛል በየሳምንቱ ስለማያቸው። Text ያደርግልኝ። በነገራችን ላይ ሀሳቡ ደስ ይላል፣ ስፋቱ ነው የሚያስፈራው እንጂ ብዙ ነገር ተባባልን እስካሁን መቼም ስለኛ ነገር ምሁራንም የተለያየ perspective ሀሳብ አቀረቡ፣ እየሰማሁ ነበር። ደስ ደስ የሚል ነገር ነው። እኔ ምሁራዊ ትንታኔ አልሰጣችሁም። ከእኔ የምጠብቁት ነገር እንደወረደ ማውቀውን ነገር ነው የምነግራቸው ራሴ የማየው እና ተወቀሰ ብዙ አይደል? ጠቆምን፣ ፖለቲከኞች ላይ ጠቆምን፣ እስካሁን ድረስ ጠቆምን፣ እንዲያረጉ እንዲያረጉ። እኛን የሚወቅሰን ማን ነው? እኛ ጋርም ችግር አለ። በተለይ እዚህ ብዙ ወጣት አለው፣ ማህበራዊ ሚዲያ የምትጠቀሙ ሰዎች አለው። አሁን አሁን ብዙ ችግሮች ካሉብን መጀመሪያ የምንጣላበትን ነገር የማናውቀው ነገር አለ። ሰው እንዴት ሳያውቅ እንደሚጣላ አላውቅም። እኔ ምንም ጉዳይ ሳይኖር በማህበራዊ ሚዲያ የምትጠቀሙ ሰዎች በተለይ ወደ 56 ስድብ አይተህ መጨረሻ ላይ በደንብ አላነበብሽውም እኮ የተለጠፈውን ክብር ኧረ ተይ አላየሁትም እኮ ምናምን ይላል። ምንም ማለት ወደኋላ መመለስም የለም። ከሱ እንትን አሁን ሰሞኑን በተፈጠረ ግርግር ብዙ ነገር ሰማን። ከበዓለ ጥምቀቱ ጋር ተያይዞ የባንዲራ ምናምን ተባለ። እኔ በነገራችን ላይ ብዙም ጊዜ ይለዋሉኝ እና ሰው ልጅነቱን ይመስላል ይባላል መቼም ሁላችንም ያደግንበትን ነው የሚመስለው እና ባንዲራ ሲባል ነው ይመጣልኝ አረንጓዴ፣ ቢጫ፣ ቀይ ነው። አንድ እንዳውም እንደሆነ መዝሙር አለ የምታውቁት ሰዎች ይሄ አርማችን ነው መለያችን የሚል ነገር አለ። ባንዲራችን ብሎ አረንጓዴ፣ ቢጫ፣ ቀይ ነው የሚለው ባለ አርማ ምናምን የሚል ባለ ክቡ ምናምን የሚል ትምህርት ቤት አልተማርንም። ያልተማርኩትን ጌታ መጥቷል። እና አሁን definition ኑም ተነግሮናል እንጂ አረንጓዴ ኢትዮጵያ ልምላሜዋ ነው ተባለ። ተፈጥሮ ሀብታችን ብንሰራበት የሚያሳድገን፣ ቢጫ ጥበባችን ተስፋችን፣ ቀዩ ጀግንነታችን፣ ይሄ definition አለ። መንግስታቱ ሲለዋወጡ መቼም ነገ ጠዋት ተነስቶ አንዱ ጉርድ ፎቶ ሊያደርግበት ይችላል። ይመቸው፣ እኔ ግን አይገባኝም። እና አሁን ይሄን ነገር ግን እኛ ስንቱ ሰው ገብቶት በዚህ እንደሚጣላ አላውቅም። ባለ እንትኑ ነው አውርደው ባለ አርባ የእንትን ነው የእንትኖች ናቸው እንዲ ኧረ ተው አረንጓዴ። እኔ አረንጓዴውን ሰማያዊ ያደረገው ቀን ከኔ ጋር እንጣላለን። ከዛ በፊት ግን ምንም የሚያጣላ ጉዳይ የለም። በጣም simple ነው። እና አንዳንዴ አሁን ያለነው እኛ የምንወቃቀሰው ምንድን ነው? እኛ ራሳችንን አላስከበርንም። ማህበረሰብ አደገ ሲባል በነገራችን ላይ የማህበረሰቡ አስተሳሰብ ሲያድግ ነው። ከተማ ምናምን ዝባዝንኬ ቅራቅንቦ አይደለም ማደግ።
ሰው መከባበር ደረጃ ሲደርስ actually ለረጅም ዘመናት ተቻቻለው ነው የተባለው፣ ተከባብሮ አልተባለም። ተቻቻለው ማለት እሱ ያጠፋል ማለት ነው ግዴታ። ከተከባበርን የሚያደራረሰን ጉዳይ የለም። ሲጀምር አንተ ልችል የሚገባኝ ጉዳይ የለም። ድንገት ድንበር ካለፍ ልችል ይችላል። ግን መቻቻል ዓላማ አድርገህ ከሰራ ቆይ ታጠፋለህ ማለት ነው። ስለዚህ እኔ ቻይ ነኝ፣ አንተ ተቻይ ነህ። እንደዚህ እንደ mathematics እንጣፋ ልንኖር ነው የሚመስለው። እና ይሄ ነገር መጥቶ አሁን እኛ በብዙ ነገር ሳሳ። ወጣቱን ስታየው አንዳንድ ጊዜ ወጣቶች አላችሁ እዚህም እና ለነገሮች ማቅለል፣ ኢትዮጵያዊነትን ቀለል ማድረግ፣ ለተቃውሞና ለነገር ቅርብ መሆንን። አሁን ብዙዎቻችን አንድ post አየሁ ባለፈው ፌስቡክ ላይ እና ስለ ሳውዲ አረቢያ ነው የሚያወራው post ኡ። በነገራችን ላይ የሳውዲ መንግስት በሀገሪቷ ውስጥ ሙስና የሰሩ ወደ 15 ባለሀብቶችን፣ 10 ንጉሳዊ ቤተሰቦችን እና 5 አሚሮችን በቁጥጥር ስር አዋለ ይላል። የመጀመሪያ comment አማሮች ምን አረጉ? አረ ወንድሜ አሚር ነው መቅለብለብ በቃ ይቅርታም የለም እኮ ከዛ በኋላ እና ብርቅ ነው እንደ ይላል። ይቅርታ ጠያቂ በሌለበት ሀገር ይቅር ባይ ህዝብ ነው የሚባል አማርኛ አልሰማም ጭራሽ። ኢትዮጵያ ሩሩ ይቅር ለእግዚአብሔር በለው ምናምን ፌስቡክ ላይ እንኳን ፊቴን ሳታውቀው ይቅርታ ደብሮ ፊት ለፊትማ እንዴት ይቅርታ ትለኛለህ? ይሄ አሁን ልጆቹም ጋር በጣም እየሳሳ ይመጣል። መብት ሌላው መብት መጠየቅ እንጂ መብት መስጠት አናውቅበትም እርስ በርስ። ይሄ ሁሌ ይገርመኛል። መብት እንጠይቃለን፣ አሁን እንደ ጉድ እንጠይቃለን፣ እንደኛ መብት እንጠይቃለን፣ የሰጠውን አቁም እንጂ የመጨረሻ እንጠይቀው። Even እኛ ሀገር አፍሪካ ውስጥ ታይቶ የማያውቅ መብት ሁሉ እንጠይቃለን። የ privacy መብት ምናምን፣ ኧረ ተው ተው፣ የ privacy መብት ቤት በጫማ ፊት ተከፍተው እየገቡ በማንኛውም ሰዓት ልብስ document እሱ እርሳውና መሰረታዊው መብት እስቲ መሰረታዊ መብት ሲባል እኛ በቃ ብዙ የእኛ መብት ይከበራል ወይ? ከእሱን ጀምር ካላችሁ ወደ ወቀሳው እንዳልመለስ እንጂ የእኛም አይከበርም በብዙ ነገር መብታችን አይከበርም። በአገልግሎት ሰጪ በፖሊስ አሁን በአብዛኛው ንዴት ማብረጃ የምትሆንበት እንትን አለ። የሰው ከሁለት አንጻር ነው የፖሊስን አንድ ችግር ነው፣ ሁለተኛው እውቀት ነው። ችግሩ ያው ሁላችንም እኮ እንቸገራለን። ችግር ያበሳጫል። ደምን ፍልት ነው የሚያደርገው ሲቸግር ብር ከሌለ ራሱ እቤት ገብተህ ብርጭቆ ብትሰብር ሚስት ታኮርፋለች። መስሪያ ቤት stapler ብትወረውር ከደሞዝ ላይ ቆረጠ። አንተ እኮ በውስጥ በጆሮ ጭስ እያጨስክ ትሄዳለህ እንጂ መናደጃም የለንም እኛ። ፖሊስ እግዚአብሔር ይመስገን እኛን ጥሎልናል። 50 ብር ደሞዝ ከተቆረጠበት አንተ ዚፕ ቆንጥጦ ልታስተካከል ሲሆን እዚህ ጋር መሽለጥ አይቻልም። ሀያው ይካካሳል። እከሊት ወለደች መዋጮ ሲባል አንተ ላይ ነው። ይሄ አለ። መንግስትም ጀምሮ በፖሊስም በተለያየ ሁኔታ መብቶቻችን በህገ መንግስትም የተረጋገጡ ናቸው። እነዚህ ይሄ ብዙ ነገር። ሁለተኛ እውቀት ነው። እውቀት ያው ምልመላ ይታወቃል። እኛ ሀገር ከሰው ጋር በጣም ቅርበት ያላቸው ተቋማት ብዙ እውቀት አይፈልግም። አሁን ቀበሌ እውቀት መሳሳት አለ። የሚኒስትሩ ምናምን ሚኒስትር PhD ያለው ምን ይሰራለታል? እሱ እኛን መጥቶ ካላግባባን ያውቀቱ ተሽከርካሪ ወንበር እኮ ለመቀመጥና ፌስቡክ አይተህ ለመውጣት እኮ 12 የጨረሰ እኮ ይበቃል። እና ፖሊስም እንደዛ ነው። በፊት እኔም አስታውሳለሁ ፖሊስነት መቀጠር ፈልጎ ስምንተኛ ክፍል የጨረሰ ምናምን በመኪና አንተ ትንሽ የተማርክ ከሆንክ ያው እንትን የሚባል ነገር አለ። ድንጋይ ሺህ ዓመት ውሃ ውስጥ ቢኖር ዋና አይለምድም፣ እዚህ ሀገር ይለምዳል። 15 ዓመት ፖሊስ ከሆንክ 16ኛው ላይ መርማሪ ትሆናለህ። በልምድ ማለት ነው። ሳይኮሎጂ እርሳት ሰላም በላት ሳይኮሎጂ ትሆናለህ። አንተ ትገባለህ፣ ትንሽ ትምሯለህ። አንተ ትናንት ከ8 እስከ 10 ሰዓት የት ነበር ይላል። እቤቴ። 9 ሰዓት ከ15 የት ነበር? 9 ከ15 ከ8 እስከ 10 ውስጥ አይደል እንዴ? አትቅለብለብ እባክህ። መከራ ግን እኛ ይሄ ሁሉ ነገር ሆኖ እኛም መብት ሰጪ አይደለንም። ፌስቡክ ላይ ተነስቶ አንዱ እኔ ሀሳቤ እንደዚህ እንደዚህ ነው፣ ሼክ አላሙዲን ይፈቱ ብሎ ይለጥፋል። አንተ ሌባ፣ አንተ አቃጣሪ፣ እንዴ መብቱ እኮ ነው። እኔ አሁን እንደው የፈለገ አቋም ሊሆን ይችላል፣ መብቱ ነው። ሀሳብ ማክበር ከዚህ ይጀምራል። እኔ ሀሳቤ ለኢትዮጵያ ፌዴራላዊ እንትን ይሰራል ብዬ አስባለሁ ይላል አንዱ። ነገር ፍለጋም ሊሆን ይችላል እንግዲህ፣ ግን ሆኖም ቢሆን እውነቱ ነው፣ መብቱ ነው። በቃ አንተ ማትረባ ተብሎ comment ይጀምራል። እንደዚህ አይነት attitude ኖሮን እኛ እንዴት የመናገር መብት እንጠይቃለን? እኛን አፈኑን እያለ እኛ ከጎን የሚያወራውን ሰው እያንሰማ። አይ የእኛ ነገር ብዙ ነው፣ በጣም ብዙ ነው። ሌላውና እኔ ሁሌ እንትን የምለው ነገር ወደ ቀደሙን ፖለቲካ ብዙ ትልልቅ ሰዎች የማያነሱት ጋር ቢመለስም ውጭ ሀገር አምላኪ የሆነ ትውልድ አፈርተናል። እዚህ ሀገር እኛ አላፈራውም፣ ግን ማለት ያፈሩት አፈርቷል። እነ ከሌ ማለትም ከበደኛው ውጭ ሀገር ብርቅ ሆነ። እኛ ውጭ ሀገርን ብርቅ ባረግነውና ራሳችን ያለንን ክብር ዝቅ ባረግን ቁጥር ሰዎቹ ይንቁናል። ልክ እንደ ዝም ብሎ እንደ ሰፈር ወንዝ ነው የሚታየው የኢትዮጵያ ሕዝብ። ማንም መጥቶ ይቦራጭቃል። ማንም መጥቶ ሊቀሰቅስ ይሞክራል። አሜሪካን ሀገር ወይ ሌላ አውሮፓ ሀገር አንተ በደንብ የትምህርት background ከሌለ፣ በደንብ የፖለቲካ expertise ከሌለ ሰው አይሰማህም። ህብረተሰቡ ሰልጥኗል። አሁን ይህን ቀይረው አፍን ዝጋ ምናምን ነው የሚልህ። ቻናል አያይም ጭራሽ አንተ ማታ። እኛ ሀገር ስንታይም አሁን ባለው እንትን ሰው ሳሳ ውጭ ሀገር እንደ ጽድቅ የሚያይ ሰው አለ። የውጭ ሀገር መንፈሱ ነው አሁን እኛ ሀገር ያለው ትልቁ ችግር ማለት ነው። ስልጣኔ pick ማድረግ ሀገር ውስጥ ልጄን እንግሊዝኛ ለማስተማር በልለት በልለት በእንግሊዝኛ በልለት በእንግሊዝኛ አይደብርህም? እዚህ ታስተምረህ በእንግሊዝኛ በሌለት ምን ግጥም ነው የሚልልኝ? ምንድን ነው የሚልልኝ በእንግሊዝኛ? ይሄ በጣም ብዙ ነገር ስለታየብን 1965 ዓመተ ምህረት አሜሪካ የሄደ ሰው መጥቶ ምርጫ ቦርድ ይመዘገባል። እዚህ ከወጣ በ65 ነው የወጣው። 75ንም አያውቀውም፣ 85ንም አያውቀውም፣ 95ንም አያውቀውም። እኔም አልተወለድኩም፣ ብዙዎቻችሁም እዚህ አልተወለዳችሁም። ቀጥታ ከኤርፖርት ምርጫ ቦርድ። እኛ የጡረታ plan retirement እንትን ላይ እንደኛ ፓኬጅ ግማሹ ደግሞ አውሮ ስዊድንን 50 ዓመት አገልግሎ ከዚህ በ30 ዓመት ሄዶ በ80 ዓመት እንትን ሲል ልጁ አገሬ ቅበሩኝ ብሏል። Dad ኧረ ተይ ተይ የአገሬ አፈር ናፈቀኝ። በቆሙ ያልናፈቀው ሰውዬ አሁን እኔ በጣሳ ልክልሻለሁ እዛ ቅበሪው። በሀገር አቀፍ ደረጃ ቀብር አስፈጻሚ ማለት እኮ ነው። እና ይሄ ሁሉ መናቅ ነው። በቃ መናቅ ስለሆነ ማንም ሰው እንትን የሚልበት የሚወዳደርበት የ89 ዓመት ሰው መጥቶ የእከሌ ከሌ ንቅናቄ ይላል። ራሱ አይነቃነቅም እኮ በ89 ዓመት ወዴት ነው የምትነቃነቀው? ፓርቲ ፓርቲ ተጠርቶ መደነስ የማይችል ሰው ፓርቲ። እኔ 60 ዓመት ውጭ ሀገር ቆይቶ የመጣ ሰው ከሚያስተዳድረኝ አንድ ፊቱ ኡጋንዳዊ ይሻለኝ። እና ይሄ ነገር ንቃት ያስፈልጋል። በቃ እኛ ነቄ መሆን እኮ አይደለም አለመስማት እኮ እስኪ ማንም አይረብሸንም። የሰለጠነውን ዓለም እንረብሽ ቢሉ አይረብሹም። ዝም ብለህ ዘው ብለህ መተህ ፓስፖርትን መልሰህ ኢትዮጵያ ሌላ ዛሬ ነገር ተቋቁሞ ያለው የሚባል ቀቃቃ አለ እንዴ? የት አውቃለሁ? የት ታውቀኛለህ? አንተ ስንት ዓመት ኖረሃል? እቺ ነገር ምኗን ታውቀዋለህ? የዛሬ 10 ዓመት የነበርኩበት ሁኔታ ታውቃለህ? አታውቅም። የዛሬ 20 ዓመት የኔ ልጆች የኔ ወንድሞች የተማሩበትን ፖሊሲ ታውቃለህ? አታውቅም። የዚህ ሀገር የኪነ ጥበብ ሰው ሶስት እንኳን መጥራት አትችልም። አንተ ፕሬዚዳንት ጠቅላይ ሚኒስትር ልትሆን እኛም ጧሪ ነን ማለት ነው። እዛው ያለበት ተቀምጠን ወይ ገንዘብ አዋተን ላክ። መቼም ማዋጣት ልማዳችን አንዱ ነገር አይተነው አናውቅም። እና ይሄ እኛ ለራሳችን ያለን ግምት ከፍ ማለት አለበት። መረጃ እንኳን እኮ በጣም ውጭ ሀገር ዜና በጣም important ነው። ጠዋት ሰው ዜና ያህል ቁርስ የበላ ጋዜጣ ነበር። ህዝቡም ጥሩ ልምድ አለው። ሰዎቹም የሰውን need ስለሚያውቁ ዜናውን ተግተው ነው የሚሰሩት ምናምን። አሁን አዳሜ ዜና ሰምተሽ ሞት ይችላል። ዜና እኮ እዛ ሀገር የለም እኮ ዜና ዝም ብሎ father በፊት በልጅነት ሲል ስለነበር ዜና ክፈቱ ምናምን ለደንቡ ነው ፖለቲካ ዜና ክፈች አንቺ ድምፅ ዝም በሉ ምናምን ትላለህ እንጂ ዜና እኮ የለም እኮ። አሁንስ በሀገራችን ከሚገኙ መካከለኛ እድሜ ያሉ ሰዎች 27% ያሉ ለሐሰተኛ ዜና ተጋላጭ መሆናቸው ከዚህ ውስጥ 17.5% ከ18 ዓመት በታች ሲሆኑ 6% ከ25 ዓመት በታች መሆናቸው ተገለጸ። ገብቷል። ይገለጻ።
አሁን የዜና ነው። በግብርና መር አቅጣጫ ይላል የተያዘውን ግስጋሴ ባለፉት 10 ዓመታት 36 እመርታ ቢያሳይም ከፊል ሙሉ ኢንዱስትሪ መር አካሄድ በዓመታዊ ክፍልፋይ 9.5 ተገለጸ። እረ ተው ተው ተገለጸ። ከዛ ደግሞ ፀሐይ የሞቀውን ደግሞ የባሰ ይዞ ይመጣል። ዜና እናሰማለን። ትምህርት ለአንድ ሀገር ወሳኝ መሆኑን ትምህርት ሚኒስትሩ ገለጹ። እኔ እንደ ሚኒስትር ናቸው። እንደዚህ መደበሪያ የሆነው እኛ ራሳችንን አስንቀናል። ስለ ኢትዮጵያ ከፍታ የሚናገር ሰው ልታሞግሱ ይገባል። ስለ ኢትዮጵያ ትልቅነት፣ ስለዚህ ሕዝብ ትልቅነት፣ ስለኛ ወንድማማችነት ፍቅር አብዝቶ የሚናገር ሰው ከፍ ልታደርጉ ይገባል። ትናንትና ያጠራቀመውን ገንዘብ ከአሜሪካን ሀገር ሊጨፈርበት የመጣ ዱርዬ ዲያስፖራ ተከቦ wow ዋይ ነው መባል ያለበት። ስደተኛ እኮ ነው ሰውዬው። እሱን wow ማለት እኛ ሞተን እኮ ማለት እኮ ነው። እንዴት ሰው ነዋሪ ወንድሙ ያለ ስደተኛው እንደው ገና ሊጨፍር የመጣው እዚህ ላፕቶፕ ሸጦ ሄደው ሰው እንዴት ይዛል? የውጭ ሀገር fixation ኣችንን አውጥተን ኢትዮጵያውያን አንገታችንን ቀና ማድረግ አለብን። እኛ ያለን የሌላቸው ብዙ ሀገሮች አሉ። የትኛው ልምላሜ ነው ምናምን ይላል ሰው አይፈርድም። የዘንድሮቹ ልጆች ስለማያውቁ እነ ባንግላዴሽ እኮ የመሬት መንሸራተት፣ መንቀጥቀጥ፣ መወዛወዝ፣ መሸፋፈት የሌለ አይነት መሬት አለ እንዴ? እኛ እኮ ወፍ የለም፣ ሰላም እኮ ነው። በጣም በተፈጥሮ የታደለ ሀገር ነው፣ አልሰራንበትም እንጂ። ስለዚህ እኛ የእኛ ነገር ሲባል ከእኛ ንቃት መጀመር አለበት ነው ሲገባኝ። ኢትዮጵያዊነት ከፍ ማለት አለበት። እኛ ወንድማማቾች ነው። አሜሪካውያን በፓስፖርት ነው የሚኖሩት ወዳጅ። አንድ ሰማያዊ ፓስፖርት ጃፓኑንም፣ ኮሪያውንም፣ ኡጋንዳውንም፣ ሱዳኑንም አንድ ሰማያዊ ፓስፖርት አውጥተው አሜሪካን ምናምን ብለው ተያይዘው ይዘምታሉ። ያንን የ artificial ኡን ሀገር ለመከላከል እኛ በደም ነው የተሳሰርነው። አንተ ወንድሜ ነህ። ከዛ በላይ ነው የእኛ ትስስርና እኛ ስንጣላ አያምርም። እኛ በጥምቀት ተደባድበን መድኃኒዓለም ዋሽንግተን ገባ ሲባል እኔ አለቀስኩ። በቃ በሰላም ገባ ዋሽንግተን ዲሲ። እዚህ ሰቀል አወረድ ባንዲራ እንትኑ ልሙጡ ሸታራው። ይሄ የእኛም ኃላፊነት አለበት፣ ሰው መንቃት አለበትና መቼም ቢያወሩት አያልቅም የኛ ነገር። እናንተ ጋር ስለተገኘው በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።